እየመጣ ያለው አዲሱ የዓለም ስርዓት፣ የአሜሪካ ሰው በሞስኮ። ወዳጆች ይከፋፈላሉ፣ ጠላቶች ይዋደዳሉ። የአውሮፓውያን ፀሐይ መጥለቅ ከጀማመረች ሰንብታለች። እንደ ቀልድ ምዕራባውያን የሚለው ስም ከዚህ በኋላ ሊቀየር ጫፍ ላይ ደርሷል። ጉደኛዋ ሀገር አሜሪካ በጸጥታው ምክር ቤት ከሩሲያ ጋር ወግና የማትገመት ሆናለች። በዚህም የዓለም የፖለቲካ አሰላለፍ ሙሉ በሙሉ ተቀይሯል። ከዚህ በኋላ ምዕራባውያን ተብሎ የሚጠራው የሀያላኑ የፖለቲካ ጎራ በትራምፕ አማካኝነት ከላይ ወደ ታች የተገለበጠና ምንም ሆኗል። ከሁለተኛ የዓለም ጦርነት አንስቶ ራሳቸውን ምዕራባውያን ብሎ የሚጠሩትና በኔቶ ጥላ ስር የሚገኙት አሜሪካና አውሮፓውያን የቀድሞዋ ሶቪየትን ከማፈራረስ ጀምረው የአሁኗን ሩሲያና ቻይና እንዲሁም ሰሜን ኮሪያና ኢራንን ጨምሮ ሌሎች ያቆጠቆጡ ሀያላንን በጋራ ሲያስፈራሩ፣ ማዕቀብ ሲጥሉና ዛቻ ሲያቀርቡ የነበረ ቢሆንም ፕሬዚዳንት ትራምፕ ወደ ስልጣን ከመጡ በኋላ ግን ጨዋታው ሙሉ በሙሉ ተቀይሯል። አሰላለፉ ተገልብጦ ምስቅልቅላቸው ወጥቷል። ሰላም የተወደዳችሁ የሰሞንኛ ወዳጆች፣ ፕሬዚዳንት ትራምፕ ወደ ስልጣን እንደመጡ ሩሲያን ደግፈው ዩክሬንን እስከ መቃወም የደረሱ ሲሆን ቀደም ብሎ በሳውዲ በተካሄደው ስብሰባ ዩክሬን ባልተሳተፈችበት ሁኔታ አሜሪካና ሩሲያ ውይይት አድርገው ተግባብተዋል። ይባስ ብለው የዩክሬኑን ፕሬዚዳንት አምባገነን ብለው በአደባባይ ዶናልድ ትራምፕ ሲወርፉት ተሰምተዋል። ፕሬዚዳንት ትራምፕ አውሮፓውያን ላለፉት 3 ዓመታት ሩሲያን ለማሽመድመድ ዩክሬንን በመደገፍ ሲያደርጉት የነበረውን ጥረት ሁሉ ፈረንሳይንና እንግሊዝን በመወረፍ የአውሮፓውያኑን ድካም አፈር ድሜ አብልተውታል። ከሁሉም የከፋው ደግሞ በጸጥታው ምክር ቤት የ70 ዓመት ታሪክ ታይቶ በማይታወቅ ሁኔታ አሜሪካ ከሩሲያ ጋር መወገኗ ነው። ታዲያ በዛሬው ጥንቅራችን የማትገመተው አሜሪካና አስደናቂው መሪ ትራምፕ ድብልቅልቁን ያወጣውን የዓለም የኃይል አሰላለፍ ጥንቅቅ ባለና ግልጽ በሆነ መንገድ ወደ እናንተ እናደርሳለን። በቆይታችን በሩሲያ የተዘረረችውን ዩክሬን፣ ትራምፕ የደበላለቀውን አሰላለፍ፣ ሀገራት ለምን ለሩሲያ እንደወገኑ ብሎም ኢትዮጵያን በአዲሱ አሰላለፍ መነጽር እናያለን። አብራችሁን ቆዩ።
አሚባራ ፕሮፐርቲስ በከተማው መሃል ጸጥ ባለ መንደር በቤቶ በረንዳ የከተማዋን መልካም እይታ ዘና እያሉ ፍሬንድሺፕን፣ ሳይንስና ሙዚየምን፣ ሸራተን አዲስን፣ አድዋ ሙዚየምን የሚቃኙበት፣ ልጆ ከግቢ ሳይወጡ በጋራ መገልገያ ይዋኛሉ፣ ቴኒስ፣ ባስኬትቦል ይጫወታሉ። እርስዎም በጅም ውስጥ ተንቀሳቅሰው በ steam ና በ sauna bath ሰውነትዎን ፈታ ያደርጋሉ። አራት የውጭ ዓለም አቀፍ ኩባንያዎች በግንባታ፣ በዲዛይን፣ በማማከር፣ በአስተዳደር ተሳትፎ የሚያደርጉበት ግዙፍ መንደር ነው። ያስታውሱ፣ በታላቅ የበዓል ቅናሽ 70% የተገነባውን አፓርትመንት የግልዎ ያድርጉ። ለበለጠ መረጃ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።
በሩሲያ የተዘረረችው አሳዛኟ ዩክሬን። በሳውዲ ቀደም ብሎ የዝሆኑና የአይጧ ነገር ሩሲያና ዩክሬን ላይ የሰራ ይመስላል። ከላይ ያሉት የሩሲያ ውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ናቸው። የበቁ ዲፕሎማት ናቸው። የ53 ዓመት የዲፕሎማትነት ልምድ አላቸው። ከዚያ ውስጥ 21 ዓመት በውጭ ጉዳይ ሚኒስቴርነት የሰሩበት ነው። ሰውየው የሚከበሩም የሚፈሩም ናቸው። የዓለም ፖለቲካን ብልቶች ጠንቅቀው ያውቃሉ። እሳቸው ውጭ ጉዳይ ሆነው ወንበሩን ሳይለቁ አሜሪካ 8 የውጭ ጉዳይ ሚኒስትሮችን ቀያይራለች። ኢትዮጵያን እንኳን እሳቸው ወንበር ላይ እያሉ ስዩም መስፍን፣ ኃይለማርያም ደሳለኝ፣ ብርሃነ ገብረ ክርስቶስ፣ ቴዎድሮስ አድሃኖም፣ ወርቅነህ ገበየሁ፣ ገዱ አንዳርጋቸው፣ ደመቀ መኮንን፣ ታዬ አጽቀሥላሴ፣ ጌዲዮን ጢሞቴዎስን ቀያይራለች። ላቭሮቭ ግን እስካሁን ከአብዛኞቹ ጋር እየተገናኙ በቦታው ላይ አሉ። በዩክሬን ወገን ደግሞ ቭሎዲሚር ዜሌንስኪ አለ። ሰውየው ከፖለቲካ ጋር በሰማይም በምድርም ግንኙነት የለውም። ተዋናይ ነው። በሀገሩ በጣም ተወዳጅ የነበረ Servant of the People የተሰኘ ተከታታይ ድራማ ላይ ፕሬዝዳንት ሆኖ ተውኗል። አሜሪካኖችም ትወናውን አይተው ነበር የወደዱት። መቼም ዩክሬንን ሩሲያን ከምታህል ትልቅ አገር ጋር ወስዶ ለማላተም ከተዋናይ በቀር ሌላ ጤነኛ ፖለቲከኛ ሊያደርገው እንደማይችል ያውቁታል። ስለዚህም ሆይ ሆይ ብለው ብዙ ፖለቲካዊ ሜካፕ ቀብተው ለገበያ ወጡት። ፕሬዝዳንት ሆነ። አይዞህ እኛ አለንልህ ሂድና ተዋጋ አሉት። ድራማ መስሎት ዘሎ ገባበት። የሀገሩን ሩብ ያህል መሬት ከህዝቡ ጋር አስረክቦ ሲጨርስ ጨዋታ ፈረሰ፣ ዳቦ ተቆረሰ አሉት አሜሪካኖቹ። እንዴት ቃል የገባችሁልኝ ነገርስ ሲል እንደ ቀልድ ሐሳባችንን ቀየርን አሉት። ለድርድር ጥሩኝ ሲል ከላቭሮቭ ጋር ለድርድር መቀመጥ እንኳን አንተ እኛም ይከብደናል። ቢሆንም ግድ ስለሆነብን እኛ ራሳችን እንሄዳለን። አንተን ከላክን ግን ላቭሮቭ ፈቶ በታትኖ ገጥሞ ይመልስሃል አሉት። እንዳይደብረው ግን እነሱ ድርድሩን ጨርሰው ሲወጡ እሱም ከዩክሬን ብርድ እንዲገላገልና ትንሽ የሳውዲን ፀሐይ እንዲያገኝ space ከተገኘም አንዳንድ ፎቶዎች እንዲነሳ ልከውት ነበር። የዚህ ጨዋታ ዋናው ቁም ነገር ፖለቲካ ቁም ነገር መሆኑ ነው። ዲፕሎማሲ ደግሞ የጀርባ አጥንት ያላቸው ትልልቅ ሰዎች የሚሰሩት ስራ ነው። ብዙዎች ዩክሬን በውስጥ ጉዳዩ የፈለገችውን መምረጥ መብቷ ነው፣ ኔቶ መግባት አለመግባት የዩክሬን እንጂ የሩሲያ ውሳኔ መሆን የለበትም ይላሉ። ጉደኛው መሪ ትራምፕ ግን ይባስ ብለው እንደውም ዩክሬን በሩሲያ ለመወረሯ ተጠያቂዋ ራሷ ዩክሬን ናት ብለው አርፈውታል። ይሄ የዶናልድ ትራምፕ ንግግር ቀላል ንግግር አይደለም። ላለፉት 10 ዓመታት ከክሬሚያ ዘመቻ ጀምሮ የምዕራቡ ሚዲያ ስለ ጦርነቱ ሲገነባ የከረመው ትርክት ብላሽ የሚያደርግ ነው። እርግጥ ነው ሩሲያ ወራሪ፣ ዩክሬንም ተወራሪ ናቸው። ነገር ግን ከዚህ ፍረጃ ጀርባ ያለውን ታሪክ በትክክል ለሚያውቅ ሰው የትራምፕ ንግግር ውሸት ነው ለማለት ይቸገራል። ዩክሬን ተሳስታለች። በመጥፎ መካሪዎች የተነሳ ከባድ ፖለቲካዊ ስሌት ስህተት ፈጽማለች። አንዳንድ ስህተቶች ደግሞ እጅግ የከፋ ዋጋን ያስከፍላሉ። ዩክሬን ኔቶን አልቀላቀልም፣ በዩክሬን ምድርም ሩሲያን የሚያጠቁ መሳሪያዎች አይገጠሙም ብላ ለሩሲያ ቃል በመግባት ይህን ሁሉ መከራ ማስቀረት ትችል ነበር። ነገር ግን ጥሩ መካሪ አላገኘችም። ጭራሽ ነገር ዓለሙን የማያውቅ ኮሜዲያን መርጣ ሁሉንም ነገር አበላሸችው። የአሜሪካ አሻንጉሊቱ ዜሌንስኪ ሹመት ሩሲያን ስጋት ውስጥ የከተተ ነበረ። የሆነውም ሆነ። ቆይተው ፕሬዚዳንት ትራምፕ ያለ ዩክሬን ሲደራደሩ የተገረሙ ጋዜጠኞች ዩክሬናውያን ድርድሩ ላይ ስላልተጠሩ አኩርፈዋል፣ ምን ይላሉ ሲሏቸው ያኔ መደራደር ይችሉ ነበር ሆነ መልሳቸው። ዩክሬን ለመሳሳቷ ምልክት ነው። የትራምፕ ንግግር በአጭሩ ሲተረጎም እኛን ልታምኑ አይገባም ነበር፣ የራሳችሁን ጥቅም ማስከበር የናንተ ድርሻ ነበር፣ አሁን ብታኮርፉም ምንም አታመጡም የሚል አይነት ይዘት ያለው ነው። እርግጥ ኮሜዲያኑ ፕሬዝዳንት መጫወቻ መሆኑ ከገባው ቆይቷል። ዜሌንስኪ ስልጣን ከያዘ ከጥቂት ጊዜ በኋላ ሳይመን ሹተር የተባለ ጋዜጠኛ ያኔ ገና ዜሌንስኪን ማንን ታምናለህ ብሎ ጠይቆት ነበር። ምርጫው ከምዕራባውያንና ከፑቲን አንዱን እንዲመርጥ ነበር። ያኔ ዜሌንስኪ ሆይ ሆይ ብለው ስልጣን ላይ ያወጡት ምዕራባውያን ጸባያቸው ተቀይሮበት ግራ ተጋብቶ ነበር። ያለውም ማንንም አላምንም ነበረ። እንዳለውም ምዕራባውያን ቆይተው ተንሸራተቱ። ይባስ ብሎ አሜሪካ ሩሲያን ደገፈች። ከሰሞኑ አሜሪካ በጸጥታው ምክር ቤት በዩክሬን ጦርነት ጉዳይ የቀረበን የውሳኔ ሀሳብ በመቃወም ብዙዎችን ባስደነቀ ሁኔታ ከሩሲያ ጋር ወግናለች። ዩናይትድ ስቴትስ በተባበሩት መንግስታት ጠቅላላ ጉባኤ ላይ የቀረበውን ሩሲያ በዩክሬን ላይ የፈጸመችውን ወረራ የሚያወግዝ የውሳኔ ሀሳብ በመቃወም ለሩሲያ ድጋፏን አሳይታለች። ከዚህ በተጨማሪም ሩሲያን እንደ ወራሪ የማያየውንና ለዩክሬን የግዛት አንድነት እውቅና የማይሰጠውን የውሳኔ ሀሳብ በመደገፍ ከሩሲያ ጋር አንድ አይነት አቋም አንጸባርቃለች። ነገሩ በዚህ የሚቆም አልነበረም፣ ይልቅስ የበለጠ ተባባሰ እንጂ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤትም የዩክሬንን ጦርነት በአስቸኳይ እንዲቆምና ዩናይትድ ስቴትስ ያቀረበችው ሀሳብ እንደሚደግፍ ተናገረ። በድምፅ አሰጣጡ ላይ ዩናይትድ ስቴትስ፣ ሩሲያና ቻይናን ጨምሮ 10 ሀገራት ሀሳቡን ደገፉ። በምክር ቤቱ የሚገኙ የአውሮፓ ሀገራት ብሪታንያ፣ ፈረንሳይ፣ ስሎቬኒያ፣ ዴንማርክና ግሪክ ደግሞ ድምፅ አንሰጥም አሉ። በንድፈ ሀሳብ ደረጃ ፈረንሳይና ብሪታንያ ድምፅን በድምፅ የመሻር መብት ቢኖራቸውም አልተጠቀሙበትም። በዚህም በመንግስታቱ ድርጅት ከፍተኛ ስልጣን ያለው አካል በሩሲያ ዩክሬን ጦርነት ላይ ለመጀመሪያ ጊዜ የጋራ ስምምነት የታየበት ውሳኔ ላይ መድረሱ ታይቷል። የጸጥታው ምክር ቤት ውሳኔን ያሳለፈው የሩሲያ ዩክሬን ጦርነት ሶስተኛ ዓመቱ በታሰበበት ዕለት ሲሆን በአሜሪካ የቀረበው ጦርነቱን የማስቆም ሀሳብ ሩሲያን ወራሪ ብሎ አልገለጸም። በመንግስታቱ ድርጅት የብሪታንያ አምባሳደር ባርባራ ዋድዋድ ግን በአሜሪካ የቀረበውን የሩሲያ ዩክሬን ጦርነት ሀሳብ ያስቆማል የተባለለትን ሀሳብ በግልጽ ተችተዋል። በተመድ የፈረንሳይ አምባሳደርም እንዲሁ ወረራ እያሸለመ ሰላምና ጸጥታ ሊኖር አይችልም ሲሉ ተቃውሟቸውን ገልጸዋል። በተመድ የአሜሪካ አምባሳደር ዶሮቲ ሼይ በበኩላቸው ይህ ውሳኔ ወደ ሰላም መንገድ የሚወስድ የመጀመሪያው እርምጃ ነው ነበር ያሉት። በዚህ ውሳኔ ሁሉም ሊኮራ ይገባዋል ያሉት አምባሳደሯ ከእንግዲህ ለዩክሬን፣ ለሩሲያም ሆነ ለዓለም አቀፉ ማህበረሰብ ሰላማዊ ዕጣ ፋንታ መገንባት እንደሚገባም ተናግረዋል። ትራምፕ የደበላለቀው አሰላለፍ። ቀደም ብለው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያ ወደ ቡድን 8 ብትመለስ ደስ ይለኛል ሲሉ ተደመጡ። ዓለም ሁሉ እጁን በአፍ ጭኖ ተገረመ። ነገር ግን ሩሲያ ወደ ኢኮኖሚ ጥምረቱ ብትመለስ ፍላጎታቸው መሆኑን በልበ ሙሉነት አሳወቁ ሪፐብሊካኑ ዶናልድ ትራምፕ። ዓለም የተገረመውና የተደነቀው ሩሲያ ከቡድን 7 የተቀነሰችው ክሪሚያን በ2017 ወደ ግዛቷ ከጠቀለለች በኋላ ስለነበር ነበረ። ጥምረቱ ከቡድን 8 ወደ ቡድን 7 ዝቅ ያለውም ሞስኮ በመቀነሷ ምክንያት ነበር። ትራምፕ እንዲመለሱ ፈልጋለሁ፣ እንደማስበው ሩሲያን ማስወጣት ስህተት ነበር። ልብ በሉ፣ ጥያቄው ሩሲያን መውደድ ወይንም መጥላት አይደለም፣ በቃ ቡድን 8 ነበረ በሚል ከምዕራቡ ያፈነገጠ የሚመስል ሀሳባቸውን በቡድን 7 ላይ ሰጥተዋል። በዚህም ምዕራባውያን የሚል የኃይል አሰላለፍ እንዳበቃ አሳይተዋል።
ቡድን 7 ካናዳን፣ ጀርመንን፣ ፈረንሳይን፣ ዩናይትድ ኪንግደምን፣ አሜሪካንና ጃፓንን ያካተተ ሲሆን ሞስኮ በ1997 ዓ.ም ነበረ ቡድን ሰባትን የተቀላቀለችው። ዶናልድ ትራምፕ ታዲያ ከጊዜ ወደ ጊዜ የሚሰጧቸው ሀሳቦች ለሩሲያ ያዳላሉ፣ ከምዕራቡ ዓለም ግንዛቤዎች የሚያፈነገጡ እየሆኑ መጥተዋል። ይህም አዲስ የኃይል አሰላለፍ እየፈጠረ ይገኛል። ሀገራት ለምን ወደ ሩሲያ አደሉ? የሩሲያና የዩክሬን ጦርነት ከተጀመረ ሶስተኛ ዓመቱን ደፍኗል። ሶስተኛ ዓመቱን በማስመልከትም አውሮፓውያን አዳዲስ ማዕቀቦችን ሩሲያ ላይ ጥለዋል። ሩሲያ ላይ የተጣለው ማዕቀብ ብዛት ቁጥር አሁን ከ24 ሺህ አልፏል። ነገር ግን የሩሲያ ኢኮኖሚ ይህ ነው የሚባል ጉዳት ሳይገጥመው እድገቱንም እንደቀጠለ ይገኛል። እንዲያውም ከጦርነቱ በፊት ካለው ይልቅ አሁን ያለው የሩሲያ የውጭ ንግድ ተሻሽሏል። አውሮፓውያኑ በአደባባይ ለፖለቲካ ፍጆታ ማዕቀብ ይጣሉ እንጂ ጓዳቸው ግን ያለ ሩሲያ ነዳጅ ለአንድም ቀን መሞቅ አይችልም። ስለዚህም አንዳንዶቹ ነዳጁን በቀጥታ ለመግዛት ራሳቸውን የጣሉትን ማዕቀብ አግዶ ስለያዛቸው በህንድና መሰል ሀገራት በኩል የሩሲያን ነዳጅ በድብቅ መሸመታቸውን ቀጥለዋል። አውሮፓ ያለ ሩሲያ ነዳጅ መቀጠል አትችልም፣ አውሮፓውያኑ ከሩሲያ አንገዛም ብቻ ሳይሆን አንሸጥምም ብለው ነበር። ይህ ውሳኔያቸውን ግን ሩሲያን ከመጉዳት ይልቅ ቻይናን ጠቅሟታል። ለቻይና ገበያው ደርቶላታል። ነዳጅ ከሩሲያ በርካሽ እየገዛች ሩሲያ የምትፈልገውን ነገር በሙሉ ደግሞ እያመረተች እየሸጠችላት ነበረ። በዚህ ሁሉ መሃል ኪሳራው የዩክሬን ሆነ። በእንቅርት ላይ ጆሮ ደግፍ እንዲሉ ደግሞ የተባበሩት መንግስታት ድርጅት ስብሰባ ላይ ለወትሮ በተቃራኒ ወገን የሚቆሙት ሩሲያና አሜሪካ በጋራ በመቆም ዩክሬንን በፖለቲካዊ መድረክም ማጥቃት ጀምረዋል። የዚህ ጅምር ዋናው ጥሩ ነገር አሁን ጦርነቱ ወደ መቋጫው የደረሰ ይመስላል። አዲሱ አሰላለፍና ሀገራችን ኢትዮጵያ። ትራምፕን ብዙ ኢትዮጵያውያን አይወዱትም። ሰውየው በነጭ የበላይነት የሚያምን ጸረ ስደተኛ፣ ሞገደኛ ምናምን አይነት ሰው ነው ይሉታል። ከሁሉም በላይ ግን እሱ አደገኛ ተደራዳሪ ነው። የመደራደር ስልቱ በማዋከብና ጫና በመፍጠር ላይ የተመሰረተ ነው። ከዜሌንስኪ ጋር የሚያደርገው ድርድር የዚህ ማሳያ ነው። ከሰሞኑ ታዲያ ትራምፕ ዩክሬንን ካሉሽ ዋና ዋና ሚኔራሎች ነዳጅ፣ ስንዴና መሰል ንግዶች የሚገኝ ትርፍ 50% ለአሜሪካ ገብሪ አሊያም ሩሲያ አሰኛት እንድታደርግ አሳልፌ እሰጥሻለሁ ብሏት ነበር። ያለውን ለማድረግ መንገድ አሁን ጀምሯል። ለዜሌንስኪም ይህ ፊርማ በአስቸኳይ ካልፈረምክ ወየውልህ አንተ አምባገነን ሲል ተደምጧል። በፐርሰንቱ ላይ ድርድርም ተጀምሯል። ይሄ አይን ያወጣ ዘረፋ ነው፣ ቅኝ ግዛትም ነው። ግን ነገሮች እንደዚህ ነው የሚሰሩት። ቀጣይ ተረኞቹ አረቦች ይመስላሉ። በተለይም ግብጽ የጋዛ ነዋሪዎችን ካልተቀበላችሁ ወዮላችሁ እየተባሉ ከርመዋል። ሳውዲ ሪያድ ላይ ስለዚህ ጉዳይ ለመመካከር ግብጽና ዮርዳኖስን ጠርታ አነጋግራ ነበር። ነገሩ የሚቀር አይመስልም። ስለዚህ ድርድሩ ሲጀመር ግብጽ የህዳሴ ግድብን ድርድር ውስጥ ጎትታ ማስገባቷ የሚቀር አይሆንም። ትራምፕም ችግር የለም፣ እሱን ኢትዮጵያ እንድትፈርም አደርጋለሁ ማለቱ የሚቀር አይሆንም። የዛሬ 4 ዓመት እንደዚህ ብሎ ነበርና ያኔ የጋዛ ጉዳይ አልነበረም። አሁን የጋዛ ጉዳይ አለ። ስለዚህ አሁን እንደ ያኔ በማማከርና በስልክ ንግግር ብቻ የሚያበቃ አይሆንም። በደንብ የሚያስጨንቀን ይሆናል። ያዋክበናል፣ ይረብሸናል። የነ ዩኤስኤድ ጉዳይም መደራደሪያ ሆኖ ሊመጣ ይችላል። የነ IMF እና World Bank ብድሮችም ሊመዘዙ ይችላሉ። አለመፈረም እንችል ይሆን? ይሄ ጥያቄ ነው። ምን ያህል ትራምፕንስ እንቋቋማለን? ይሄም ሌላ ጥያቄ ነው። ብቻ አዲሱ የዓለም የኃይል አሰላለፍ ኢትዮጵያ ሊነቀንቅ ስለሚችል መዘጋጀቱ የሚከፋ አይሆንም። የተወደዳችሁ የሰሞነኛ ወዳጆች፣ የከበደውንና የተወሳሰበውን ጉዳይ አቅልለን እናፍታተን ወደ እናንተ ያደረስንበትን ጥንቅር በዚሁ እናበቃለን። ከወደዳችሁት like ና share እንዲሁም subscribe ማድረግ አትርሱ። ሰናይ ጊዜ።
አሚባራ ፕሮፐርቲስ በከተማው መሃል ጸጥ ባለ መንደር በቤቶ በረንዳ የከተማዋን መልካም እይታ ዘና እያሉ ፍሬንድሺፕን፣ ሳይንስና ሙዚየምን፣ ሸራተን አዲስን፣ አድዋ ሙዚየምን የሚቃኙበት፣ ልጆ ከግቢ ሳይወጡ በጋራ መገልገያ ይዋኛሉ፣ ቴኒስ፣ ባስኬትቦል ይጫወታሉ። እርስዎም በጅም ውስጥ ተንቀሳቅሰው በ steam ና በሳሙና bath ሰውነትዎን ፈታ ያደርጋሉ። አራት የውጭ ዓለም አቀፍ ኩባንያዎች በግንባታ፣ በዲዛይን፣ በማማከር፣ በአስተዳደር ተሳትፎ የሚያደርጉበት ግዙፍ መንደር ነው። ያስታውሱ፣ በታላቅ የበዓል ቅናሽ 70% የተገነባውን አፓርትመንት የግልዎ ያድርጉ። ለበለጠ መረጃ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።